አሁን ለውጥ የሚመጣው አንዳንዶቹ መሻገር አቅቷቸው ሲቆሙ፣ ሌሎቹ ደግሞ ሳይንሱን ወስደው፣ እውቀቱን ወስደው፣ ጥበቡን ወስደው በስርዓቱ መሻገር መቻላቸው ነው። ለምሳሌ የመጀመሪያው እርከን፣ የጨለማው ዘመን እርከን፣ በማህበረሰብ ደረጃ identity ው ራሱ ምን እንደሆነ የማያውቅ፣ በሌላዋ ማህበረሰብ ማንነት ውስጥ ሟምቶ የጠፋ፣ ሌላ የሚባል አካልን serve የሚያደርግ፣ በሁሉም መልኩ የኔ የሚለው ታሪክ፣ የኔ የሚለው ባህል፣ እኔ የሚለው proud የሚሆንበት ነገር የሌለው፣ ለዚህም ደንታ የሌለው።
ስለሌለው ነው ወይ ስላላወቀ ነው?
ስሜቱ የለውም፣ consciousness ኡም የለውም። ስለዚህ በሌላ ባህል ውስጥ ሟምቶ ሲጠፋ ምንም የማይመስለው፣ question ም የማያደርግ፣ sense የማያደርግ አይነት ነው የሚሆነው። እንዲህ አይነት እርከን ላይ ያለን ሰው መፍጠር ለሌላው ትልቅ ሀብት ነው። ለዛው ጎሳና ብሔር ግን ሸክም ነው። ይሄ ጉዳይ ግን የሆነ ሰዓት ላይ ታሪካቸውን የሚያውቁ ሰዎች፣ እንዴት ታሪካችን እንዲህ ሆነ የሚሉ ሰዎች በውስጡ ቢኖሩም react ግን አያደርጉም ነበር። ግን ይሄንን ማድረግ ሲጀምሩ፣ በዙሪያቸው ያሉ ሰዎች ማንነታቸውን ሲያስተዋውቁ መባነን ወደሚባለው እርከን መሻገር ይጀምራል።
ልክ ከእንቅልፍ እንደሚባል ራሱን ይጠይቃል።
እንደሚባንነው ማለት ነው።
እኔ እኮ እንዲህ ነኝ፣ ለምን እንዲህ ሆንኩኝ አይደል የሚል ጥያቄ ያነሳል።
ከእንቅልፍ ጋር አያይዘው ሲገልጹት ማደንዘዣ ወስዶ ወይ ኮማ ውስጥ ገብቶ የነበረ ሰው በማታ ቢነቃ የት እንዳለ አያውቅም። በቃ ተደናብሮ አልጋ ሲወርድ የሆነ ነገር ይሰባብራል። በሩ የቱ ጋር እንደሆነ አያውቅም። ከዛ በር ነው ብሎ ሲሄድ ግድግዳ ጋር ይጋጫል።